Hamster Kombat ሁለት በጣም ወሳኝ ወሳኝ የሆኑ አዳዲስ ነገሮችን ለቆልናል። እነዚህ አዳዲስ ነገሮች ምን እንደሆኑ እናያለን። በተጨማሪም Hamster Kombat list ከመደረጉ በፊት በጣም ትኩረት ሰጥታችሁ ልሰሩባቸው የሚገቡ ወሳኝ ወሳኝ የሆኑና list ሲደረጉ የሚታዩ ነገሮችን በዚህ ቪዲዮ እናያለን። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮን like አድርጋችሁ እስከ ቪዲዮ ማብቂያ ድረስ አብራችሁ ይሁኑ። በተጨማሪም አዳዲስ መረጃዎችን በየሰዓቱ በየደቂቃው ማግኘት ከፈለጋችሁ የቴሌግራም ቻናላችንን መቀላቀል እንዳትረሱ። ወደ ፕሮግራሙ። ወደ Hamster Kombat ዛሬ ላይ ከፍታችሁ ስትገቡ እንደዚህ አይነት ነገር አምጥቶልናል ወይም update አድርጎልናል። ይህም ምንድነው? September 20 ላይ mine ማድረግ ይቋረጣል ወይም ደግሞ ከ September 20 በኋላ ምንም ማድረግ አትችሉም ማለት ነው። Profit per hour ኣችሁን ላሳድግ ብትሉ፣ ካርድ ልግዛ ብትሉ ምንም አይነት ስራ መስራት አትችሉም። ምክንያቱም mine ስለሚቋረጥ ማለት ነው። አብዛኞቻችሁ እንደምታውቁት September 26 ላይ list ይደረጋል። List ከመደረጉ የተወሰኑ ቀናቶች በፊት mine ይቋረጥና የሚሰሩ ስራዎች ስላሉ እነሱ ስራዎች ይሰራሉ ማለት ነው። Token distribution አለ፣ እንዲሁም ሌሎች ብዙ ስራዎች ስላሉ እነሱ ስራዎች የሚሰሩበት ጊዜ ነው ከ20 እስከ 26 ያለው ማለት ነው። ስለዚህ እስከ September 20 ብቻ ነው mine የማድረጊያ ጊዜ ያላችሁ። ማለትም ዛሬ 17 ነው፣ ያው ይሄኛውም ቀን አልቋል። ስለዚህ 18 እና 19 ብቻ ነው ያላችሁ ማለት ነው። 20 ላይ mine ማድረግ ስለሚቋረጥ ማለት ነው። ስለዚህ በጣም ጠንክራችሁ ልትሰሩ ይገባል ማለት ነው። ባላችሁ 2 ቀን ውስጥ profit per hour ኣችሁ ማሳደግ ይኖርባችኋል። እንዲሁም ሌሎች ስራዎች ላይ ትኩረት አድርጋችሁ እየሰራችሁ ከሆነ 2 ቀን ብቻ ስላላችሁ ወደ Hamster በደንብ ትኩረታችሁን ሰጥታችሁ መስራት ይኖርባችኋል ማለት ነው። በተጨማሪም Hamster Kombat ኦች በዛሬው update ኣቸው ላይ በጣም ደስ የሚል አንድ ወሳኝ ነገር ለቀውልናል። ይህም ምንድነው? Season 2 እንዳለው ወይም ቀጣይ ምዕራፍ እንዳለው Hamster Kombat ለቀውልናል ማለት ነው። አሁን የሰራችሁበትን ከተቀበላችሁ ከሰጧችሁ በኋላ ተጨማሪ ቀጣይነት ያለው ስራ ስላለው ቀጥላችሁ መስራት ይኖርባችኋል። Season 1 ላይ እንደማያበቃ ገልጸዋል ማለት ነው። ስለዚህ Hamster Kombat በደንብ አይከፍልም እያላችሁ ለተዘናጋችሁ ወይም ደግሞ Hamster Kombat ሳትሰሩ ጊዜ ላለፈባችሁ ደስ የሚል ዜና ነው። ይሄኛው ምዕራፍ ካለቀ በኋላ ቀጣይነት ስላለውም እዛ ላይ በደንብ ጠንክራችሁ በመስራት የሚገባችሁን ያህል ክፍያ ታገኛላችሁ ማለት ነው። ሁለተኛ ላይ የለቀቁልን በጣም ወሳኝና ጥንቃቄ ልታደርጉበት የሚገባ ወሳኝ እንደ ማስጠንቀቂያ ነገር ነው የለቀቁልን። ይህም ምንድነው? ወደ Hamster ኣችሁ ገብታችሁ achievement ውስጥ ስትገቡ cheating is bad የሚለው ነገር የብዙዎቻችን መጀመሪያ ላይ አልበራም ነበር። በአሁን ሰዓት ግን የብዙ ልጆች እየበራ ይገኛል። ይህም ለምን እንደሆነ እዚህ ጋር ዘርዘር ባለመልኩ አስቀምጠዋል። ከዚህ በፊት achievement ላይ የመጣችው cheating is bad የምትለዋ ነገር ለምን እንደመጣች ወይም ለምን እዛ ጋር እንዳስቀመጡት አልተናገሩ ነበር። አሁን ግን ዘርዘር ባለመልኩ አስቀምጠውታል ማለት ነው። ይህም ምንድነው? መጀመሪያ ላይ ያስቀመጡት በጣም ጠንክረው የሚሰሩና አግባቡን ጠብቀውና ሀቀኛ ሆነው ለሚሰሩ ልጆች የበለጠ ተከፋይ ወይም ደግሞ የበለጠ ተጠቃሚ ለማድረግ እንደሆነና እንደነዚህ አይነት ስራዎችን የሚሰሩ ልጆችን እየጣሉ ለማለፍ እንደሆነ እንግዲህ አሳውቀዋል። እንግዲህ ለአሁኑ ምን አይነት እርምጃ እንደሚወስዱ አይታወቅም። እንደ ማስጠንቀቂያ አድርገው አስጠንቅቀው ብቻ ሊያልፉም ይችላሉ። እንዲሁም ሌላም እርምጃ ሊወስዱ ይችላሉ። ምንም እዚህ ጋር የተናገሩት ነገር የለም እና ይሄኛው አሁን የ airdrop ኡ ስራቸው ገና የጅምር ላይ ያለ ስራ ስለሆነ ቀጣይነት ያላቸው በጣም ብዙ ስራዎች ስላላቸው ሀቀኛ የሆኑና ታማኝ የሆኑ በደንብ ጠንክረው የሚሰሩ ልጆችን ብቻ ይዘው መጓዝ እንደሚፈልጉ ነው እንግዲህ ያሳወቁት። ስለዚህ እንደ ማስጠንቀቂያ ይመስለኛል፣ እንደኔ አመለካከት ነው። ምንም አይነት እርምጃ የሚወስዱ አይመስለኝም። ስለዚህ ከአሁን በኋላ አግባቡን ጠብቃችሁ የማትሰሩ ልጆች ለምሳሌ key generator የምትጠቀሙ ከሆነ እንዲሁም ሌሎች ሌሎች bot ኦችን የምትጠቀሙ ልጆች ካላችሁ ከአሁኑ ማቆም ይኖርባችኋል ማለት ነው። ምክንያቱም በደንብ ጠንክረው ከሰሩበት በዚህ ጉዳይ ላይ ምናልባት የሰራችሁትን ነገሮች እንዳታጡ ያሰጋል ማለት ነው። እዚህ ጋር ያስቀመጡልን ነገር ምን ለማለት እንደፈለጉ ወደ Hamster account ኣችን ገብተን ዘርዘር ባለመልኩ እንየው። ወደ Hamster ኣችሁ እንደገባችሁ ከላይ ይሄኛውን አንዴ ትነኩታላችሁ። በመቀጠል achievement ከሚለው ፊት ለፊት ላይ see all የሚል አለ፣ እንከፍተዋለን። በመቀጠል ወደ ላይ ሳብ እናደርገውና መጨረሻ አካባቢ ላይ cheating is bad ይላል። እንደምታዩት በዚህ መልኩ ይመጣል ማለት ነው። በጣም ስለዚህ ዛሬ ላይ በጣም ብዙ ልጆች ወደ Hamster account ኣቸው ሲገቡ እዚህ ጋር የሚገኘው cheating is bad የሚለው መጀመሪያ ላይ black ከነበረ ወደ color እየተቀየረባቸው ይገኛል። ይህም ምንድነው? መጀመሪያ ላይ እንዳብራራሁላችሁ አግባቡን ጠብቃችሁ እየሰራችሁ ካልነበረ ለምሳሌ key generator bot የምትጠቀሙ ከሆነ auto clicker ሊሆን ይችላል። እንዲሁም ሌሎች ሌሎች ስራዎችን በሀቀኝነትና በትክክለኛው መንገድ የማትሰሩ ከሆነ black ከነበረ ወደ color ይቀየራል ማለት ነው። ስለዚህ ዛሬውኑ በአግባቡ እየሰራችሁ ካልሆነ ማቋረጥ ይኖርባችኋል ማለት ነው። እዚህ ጋር Hamster ኦች ያሉት ነገር የለም። ይህንን ነገር ማድረጋችሁ ወይም እዚህ ጋር የሚገኘው ነገር ወደ color መቀየሩ ወይም ደግሞ እንደነዚህ አይነት ስራዎች ስትሰሩ መገኘታችሁ ምን አይነት አደጋ ሊያስከስት እንደሚችል እንግዲህ ያሉት ምንም ነገር የለም፣ ግን ጥንቃቄ ልታደርጉ ይገባል። ይሄ እኔ ሀሳብ ነው። ስለዚህ በጣም ጥንቃቄ ልታደርጉ ይገባል። እኔ እንደሚመስለኝ እነሱም እንደ ማስጠንቀቂያ ነው ያመጡት። ቀጣይነት ያለው በጣም ብዙ ፕሮጀክት ስራዎች ስላላቸው እነሱ ላይ በትክክል የማይሰሩ ልጆችን እየጣሉ እንደሚሄዱ ወይም ደግሞ በትክክል እየሰሩ ያሉ ልጆችን ይዘው መጓዝ እንደሚፈልጉ ነው እንግዲህ ያሳውቁት በዛሬው update ኣቸው። ስለዚህ በጣም ጥንቃቄ ማድረግ ይኖርባቸዋል ማለት ነው። በተጨማሪም September 20 ላይ mine ማድረግ ይቋረጣል ብለዋል። ስለዚህ ከ September 20 በፊት መርሳት የሌለባችሁ በጣም ወሳኝ ወሳኝ ነገር airdrop የሚለው ውስጥ ገብታችሁ ግዴታ Hamster ኣችሁን ከተለያዩ wallet ኦች ወይም exchange ኦች ጋር connect ወይም register ማድረግ ይኖርባችኋል። ይህ መረሳት ማይገባው ወሳኝ ነገር ነው። ምክንያቱም token ኣችሁን የምትቀበሉበት አድራሻ መስጠት ነው ለነሱ ማለት ነው። ስለዚህ የግድ የግድ ይህንን ማስተካከል ይኖርባችኋል። ምናልባት ከ September 20 በኋላ connect ማድረግ ወይም register ማድረግ ላይቻል ይችላል። ስለዚህ ከአሁኑ ጊዜ ያላችሁ ባላችሁ አማራጭ verify አድርጋችሁም ይሁን verify ማድረግ የማትችሉም ልጆች ከ wallet ጋር ማገናኘት ይኖርባችኋል ማለት ነው። 2 ቀን ብቻ ነው ያላችሁ፣ ዛሬውኑ ማድረግ ይኖርባችኋል። ሶስተኛ ላይ ይዤላችሁ የመጣሁት በጣም ወሳኙና ወሳኝ ነገር September 20 ላይ mine ማድረግ ይቋረጣል። ማለትም እዚህ ጋር የምትሰሯቸው ስራዎች ሁሉ መስራት አትችሉም ማለት ነው ከ September 20 በኋላ። ስለዚህ September 20 ከመድረሱ በፊት ትኩረት ሰጥታችሁ በደንብ ልታሳድጓቸው የሚገቡ ወሳኝ ወሳኝ ነገሮችን እዚህ ጋር ልንገራችሁ። የመጀመሪያው profit per hour ኣችሁን ማሳደግ ይኖርባችኋል። Profit per hour ኣችሁ በደንብ በደንብ ይታያል። ስለዚህ profit per hour ኣችሁ የትኛውም ደረጃ ላይ ይሁን ማሳደግ ይኖርባችኋል። ምንም አይነት ጉዳት የለውም። ስለዚህ በቻላችሁት ልክ profit per hour ኣችሁን ማሳደግ ላይ በደንብ ትኩረት ልታደርጉ ይገባል። ሌላኛው coin ያላችሁ ነገር ከሆነ በቻላችሁት ልክ level ኣችሁን ወደ 10 ብታደርሱት፣ ቢያንስ ወደ 10 ብታደርሱት አሪፍ ነው። ሌላኛው እዚህ ውስጥ ገብታችሁ ያሉ skin ኦችን መግዛት ይኖርባችኋል። አቅማችሁ ባለው ልክ skin ኦችን ብትገዙ የበለጠ ተጠቃሚ ትሆናላችሁ airdrop ኡ ሲለቀቅ ማለት ነው። ሌላኛው በጣም ትኩረት ሰጥታችሁ ልትሰሩት የሚገባው ወሳኝና ወሳኝ ነገር earn የሚለው ውስጥ ስትገቡ እዚህ ውስጥ የተለያዩ ስራዎች አሉ። እንደምታያቸው እዚህ ጋር በጣም ቀለል ያሉና ቢያንስ 10 ደቂቃ የማይወስዱ ስራዎች ናቸው። በተለይ task list የሚለው ውስጥ ያሉት በፊት የመጡ ናቸው። አንዴ ከሰራችሁት ደግማችሁ የምትሰሯቸው ነገሮች ስላሉ እነዚህ ውስጥ ያልጨረሳችሁት ነገር ካለ ጨርሳችሁ መጠበቃችሁ በጣም ፌስቡካቸውን፣ ኢንስታግራማቸውን፣ ቴሌግራማቸውን፣ ትዊተራቸውን እንዲሁም ከቻላችሁ ጓደኞቻችሁን ሶስት እንኳን ጓደኛ ቢሆን መጋበዝ ይኖርባችኋል። እንዲሁም ደግሞ exchange ብትመርጡለት አሪፍ ነው ማለት ነው። እዚህ ጋር ያሉት በጣም ቀላል ነው። የዩቱብ ቪዲዮዎች ይለቀቃሉ በየቀኑ። እነሱን ገብታችሁ ማየታችሁ ትንሽ ሰከንዶችን ማየታችሁ በቂ ነው ማለት ነው። ስለዚህ እነዚህ ላይ በጣም ትኩረት ሰጥታችሁ ስሩበት። ሌላኛው airdrop ውስጥ ስትገቡ ያሉት የተዘረዘሩት አምስትና ስድስት ነገሮች እነዚህን ማሟላት ይኖርባችኋል። ያው አሁን የጠቀስኳቸው ነገሮች ናቸው አብዛኞቹ። የመጀመሪያው profit per hour ኣችሁ፣ ሁለተኛው በየቀኑ የሚመጡ የተለያዩ task ኦች አሉ። እንዲሁም ደግሞ አሁን ያሳየኋችሁ task ውስጥ ያሉ earn የሚለው ውስጥ ያሉ task ኦችን መስራት ይኖርባችኋል። ጓደኞቻችሁን መጋበዝ፣ እንዲሁም achievement ውስጥ ያሉ ነገሮችን ማሟላት፣ እንዲሁም ደግሞ ቴሌግራም subscription ማድረግ ይኖርባችኋል። የቴሌግራም በቻላችሁት ልክ ደግሞ key ዎችን ወይም ቁልፎችን መሰብሰብ ይኖርባችኋል። Game ኦችን እየተጫወታችሁ ሊሆን ይችላል። እንዲሁም ደግሞ mini game ኡንም እየተጫወታችሁ ሊሆን ይችላል። በቀላሉ ቁልፎቻችሁን ማሳደግ ይኖርባችኋል። በተጨማሪ ባላችሁ ሰዓት coin ማሳደግ ከፈለጋችሁ mini game ውስጥ ገብታችሁ አንድ game አለ። ይህንን game በመጫወት coin ኣችሁን አሳድጋችሁ profit per hour ኣችሁን ታሳድጋላችሁ። በተጨማሪም playground የሚለው ውስጥ በምትገቡ ሰዓት አዳዲስ game ኦች አሉ። እነሱን game ኦች በምትጫወቱ ሰዓት coin የምታገኙባቸው አማራጮች አሉ ማለት ነው። ስለዚህ እዚህ ጋር ከሚገኙት ውስጥ እዚህ ጋር Fluff Crusade የሚለው ይሄኛውን game በመጫወት coin መሰብሰብ ትችላላችሁ ማለት ነው። በቀላሉ coin ኣችሁን አሳድጋችሁ ካርዶችንም ማሳደግ ትችላላችሁ። በተጨማሪም profit per hour ኣችሁን ታሳድጋላችሁ፣ የተለያዩ ካርዶችን ትገዛላችሁ፣ እንዲሁም achievement ውስጥ ያሉ ነገሮችንም በቀላሉ ታሳድጋላችሁ ማለት ነው። በዚህ መልኩ mine እያደረጋችሁ እየሰራችሁ list እስከሚደረግ ድረስ ወይም mine እስከሚቆም ድረስ ትጠብቃላችሁ ማለት ነው። ትኩረት ሰጥታችሁ ስሩበት። ለሁላችሁ መልካም እድል፣ ጥሩ ነገር እንዲገጥማችሁ ተመኘሁላችሁ። ጥሩ ነገር እንደምናገኝበት ምኞቴ ነው። ያላችሁን ማንኛውም አስተያየት comment box ላይ አስቀምጡልኝ። ሰላማችሁ ይብዛ። መልካም ጊዜ። Bye bye።